السلام عليكم ورحمة الله وبركاته. حجاج بيت الله الحرام كيف حالكم؟ እንደምናችሁ ደህና ናችሁ ወይ? እንኳን ደህና መጣችሁ። أسأل الله ربي أن يجعلني وإياكم من المقبولين. الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له وأشهد أن سيدنا محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، أخطاء حجاج የሑጃጆችን ስህተቶች እየቆጠርን ነው ያለነው፣ እያስተካከልን እያረምን ነው ያለነው። ዓሳ አን ተኩኑ መቅቡሊን፣ ወደ አገር ስትመለሱ ከየውመ ወለደቱ እሙህ እንዳሉት ነቢ ዓለይሂ ሰላቱ ወሰላም እናታቸው እንደወለዳቸው እናታቸው ስትወልዳቸው እንደነበራቸው ንጹህ ሁነው እንዲመለሱ ብለውናል ነቢ ዓለይሂ ሰላቱ ወሰላም። ታዲያ ለሱ ምንድነው የሚያስፈልገን? የምንችለውን ያህል አቅማችን የፈቀደውን ያህል ከስህተት ነፃ የሆነ ሐጅ ለማድረግ እንሞክር። ለሱ ነው አሁን እኔ ዛሬ ያሰብኩት። ከስህተቶች መካከል መቃሙ ኢብራሂም አካባቢ ያሉ ስህተቶችን ላንሳ። መቃሙ ኢብራሂም አላህ በቁርአን ምን ይለናል? ወተኺዙ ሚን መቃሚ ኢብራሂም ሙሰላ፣ ከኢብራሂም ከቆመበት ቦታ ላይ መስገጃ ያዙ ብሎ አላህ መስገጃ አርጉ ብሎ ነግሮናል። አዎ መስገድ አለብን እዚያ ቦታ። ግና ሰው በጣም ዘሕማ ባለበት በጣም ግፊ ባለበት ላይ መቃሙ ኢብራሂም ላይ ካልሰገድኩ ብሎ አረ እዚያ አካባቢም ካልሰገድኩ ብሎ ግርግር መፍጠር አግባብ ነው? ፈጽሞ። ዑለማዎቹ ከቆጠሯቸው ስህተቶች መካከል አንዱ ጠዋፍ የሚያረጉትን ሰዎች በዚያ የሚተላለፉትን ሰዎች አዛ የሚያደርግ ከሆነ ከሌላ ቦታ ላይ የትም ቦታ ይስገደው። የትም ቦታ ማለት እዚያው ሐረም ውስጥ ሆኖ ከዚያም ቦታ ወጥቶ ማለት ነው። የትም ቦታ ላይ في أي مكان من المسجد بينه وبين الكعبة አድርጎ መቃሙ ኢብራሂም ኋላ ከፎቆቹም ላይ ሆኖ ወደ ወጥቶም ቢሆን መስገድ ይችላል። ስለዚህ በመስገድ ላይ አንቃወምም። የግድ እዚያው እታች አደባባዩ ላይ መስጂዱ ዙሪያ ላይ መስገድ ባለመቻላችን ልክ ያልሰገድን መስሎን የምንበሳጭ እዚያ ላይ ካልሰገድን ብለን እስከምንገፈተር እስከምንወድቅ ድረስ የምንላፋ ሰዎች አለንና አይሆንም። አዛ የምናደርገው እዚያ የምናሰቃየው ሰው የምናስቸግረው ሰው ምናልባትም ወንጀሉ ሊበዝ ይችላል ነው እዚያ ከምናገኘው አጅር። ስለዚህ መቃሙ ኢብራሂም ላይ መስገድ ተገቢ ነው። ግን መስገዱ ካልተቻለ እዚያ ቦታው ላይ ቅርብ ማግኘት ካልተቻለ ሌላ ቦታ ላይ ቢሆን እንዲያው ምናልባት ይበልጣል የሚሉት ልክ በመቃሙ ኢብራሂም ጀርባ ሁነን ሩቅ ቦታ ላይ ቢሆን በሱ ላይ መስገዱ የበለጠ ሊሆን ይችላል ይላሉ። አንዱ ይሄ ነው። ሁለተኛው እዚሁ ላይ ከሚከሰቱ ስህተቶች ወደ መቃሙ ኢብራሂም ልንሰግድ ስንል ወተኺዙ ሚን መቃሚ ኢብራሂም ሙሰላ የሚለውን የቁርአን አያት መቅራት መተው የለብንም፣ መቅራት አለብን። አንደኛው ይሄ ሱና ከነብዩ ዓለይሂ ሰላቱ ወሰላም የተወሰደ ነው። ሁለተኛው ይሄንን የምታደርገው ለዒባዳ መሆኑን ለማረጋገጥ ነው። እንችላለን፣ ታስታውሳለህ፣ ዒባዳ ላይ መሆን ግን ልታስታውሰው ስለምትችል ማለት ነው። እዚያው መቃሙ ኢብራሂም ላይ በሚሰገደው ሁለቱ ሶላት ላይ ልክ ፈርድ የቀረ ነገር አድርጎ የሚቆጥር ሰው አለ። ላላ ሄዶ ሄዶ ፊ ኒሃያ ሱና ነው። ሌላውም ደግሞ እዚሁ ሶላት ረክዓተይ ጧፍ ተብሎ መቃሙ ኢብራሂም አካባቢ ይሰገድ ከተባለው ላይ ስንሰግድ የመጀመሪያው ረክዓ ላይ አልሐምዱሊላህ ቁል ያ አዩሃል ካፊሩን፣ ሁለተኛው ላይ ደግሞ አልሐምዱሊላህና ቁል ሁወላሁ አሐድ መቀራት አለባቸው። መቀራት ሱና ነው ነው የምንለው። እነዚህን ችላ ብሎ ሌላ አያዎችን ሌላ ሱናዎችን መቅራትም ተገቢ አይደለም። ሁለቱን ረካዓዎች ከሰገድን በኋላ በጣም ረጅም ጊዜ ዱዓ ማድረግ በተለይ በዛህማ ላይ ያለ በጣም ተገቢ አይደለም። ዱዓ ብታደርግ አትከለከልም። ላኪን ይህን ያህል ረጅም ዱዓ የሚያስደርግና እዚያ ሆኖ በፍጹም ሰዎችን አላፊ አግዳሚዎችን አዛ ማድረግ ተገቢ አይደለም። ለዱዓ ምክንያት በማድረግ ማለት ነው። እኔ ዱዓ እያረኩ ነው እያልክ እዚያ መሟገት የለብህም ነው። መቃሙ ኢብራሂም ላይ እንደ መስተዋት ነገር ተሰርታለች፣ አይታችኋል አይደል? እዚያች መስተዋቷ ውስጥ ያለውን መቋሚያ አይነት ነገር የተደረገውን ያንን ለማየት ኧረ እንደውም አንዳንዱማ መቃሙ ኢብራሂም እቺ እንትኗን መስተዋቷንም እየተሻሹ የሚሉት ነገር አላቸው። ይሄም ትልቅ ስህተት ስለሆነ ማየት ይቻላል ከተመቸ ብታየው ውስጡ ምንድነው ያለው ብለህ፣ ነገር ግን ውስጡ እሱ ጋር የተያያዘ ምንም አይነት እምነት ሊኖር አይገባም። በተለይ ሴቶቹ በዚህ ቦታ ላይ በጣም ነው ሲሸወዱ የምናየው፣ መሆን የሌለበት ነገር ነው። ይሄም አግባብ ያላደለ ነገር ነውና ጥንቃቄ ማድረግ ይገባችኋል እንላለን። ጠዋፍ ሲጀምር ወይም ሲያደርግ ነወይቱ ጠዋፍ ብሎ መነየትም እንዲሁ ስህተት ነው። ነወይቱ በቃል አውጥቶ ማለት ነው። በውስጡ መቼስ የታወቀ ነው። ነወይቱ አን ኡሰሊ ማለት ቢድዓ እንደሆነ ሁሉ ነወይቱ ጠዋፍ ብሎም ጠዋፍ መጀመር፣ ነወይቱ አልሐጅ ሐጅን ነይቻለሁ፣ ነወይቱ ልዑምራ አይባልም፣ በቃል አይባልም። አተለፉዝ ቢንያ በንያ ተገቢ ቢሆን ኑሮ ነቢዩ ዓለይሂ ሰላቱ ወሰላም ይነግሩን ነበር። ኢነመል አዕማሉ ቢንያት። ነቢዩ ዓለይሂ ሰላቱ ወሰላም ተለፉዙን አልነገሩንም እንጂ የትኛውም ኸይር ስራ ያለ ንያ አይሆንም ብለው እንትን ብለውናል። ያለ ንያ አይሆንም ማለት ግን ውስጥህ ሳታስበው እንዳይሆን ለማለት እንጂ በቃልህ ሳትነገረው ማለት አይደለም። አሁን እኔ ልታዳምጥ ቁጭ ብለሃል። ይህንን ቴሌቪዥን ልታዳምጥ ቁጭ ብለሃል። ነይተሃል? አዎ በውስጥህ ነይተሃል። ግን በቃልህ ነወይቱ አን አስተሚዓ ኢላ ቀናት አፍሪቅያ باللغة الأمهرية برنامج أخطاء الحجاج ብለህ በቃልህ ተናግረሃል? በሐሳብህ አውርተሃል? ይሄንን አላወራህም። በውስጥህ ግን አሁን ቴሌቪዥን ላዳምጥ ብለህ ቴሌቪዥን ላይ ስትከፍት ምን እንደሚል ፕሮግራሙን ተከታተልክ። ነያህ ማለት ውስጡን አልክ ማለት ነው። አንዱ ዓሊም የዚህ የንያን ነገር ሲናገሩ ኢማሙ ሰንዓኒ ምን ይላሉ? ወለም የቁል ነወይቱ ጠዋፊ ለከ ወለፍተተሕቱ ቢተክቢር አላለም። ንያዬን ጠዋፍ ለአንተ ለማድረግ አስቤያለሁ፣ ለአንተ እንዲህ ብያለሁኝ፣ ሶላቴንም አላሁ አክበር ብዬ ጀምሬያለሁ ብሎ በቃሉ የተናገረ ነቢይም ዓሊምም የለም፣ አይሆንም አትበሉ ነው። ጠዋፍ በጠዋፍ ዙሪያ ያሉ ስህተቶችን አይተናል። ከጠዋፍ በኋላ መቃሙ ኢብራሂም ላይ ያለውን ግብ ግብም አይተናል። ከዚያ ቀጥሎ ወደ ሳዕይ ነው የሚከደው። ሳዕይ በሶፋና በመርዋ መካከል የሚደረገው ጉዞ ማለት ነው። እሱ ላይ ዋናው ዋናው ስህተት ገና መጀመሪያው ላይ ወደ ሶፋ ስንወጣ ኢነ ሶፋ ወልመርወተ ሚን ሸዓኢሪላህ የሚለውን የቁርአን አያት መቅራት ተገቢ ነው። ኢነ ሶፋ ወልመርወተ ሚን ሸዓኢሪላህ ሚን አኽጣ አሳዒ በይነ ሶፋ ወልመርዋ ይህንን አያት ሳይቀሩ መግባት ነው። ለማንኛውም የሶፋንና የመርዋ እንቅስቃሴ ላይ ያሉ ስህተቶችና ተገቢ ነገሮችን በሚቀጥለው ፕሮግራም ያያለሁኝ። እስከዚያው ድረስ ደህና ቆዩን። ወጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።